ጤና ይስጥልን የተከበራችሁ የህብር ሬዲዮ ቤተሰቦችና አድማጮች፣ የዕለቱን ዜናዎች እናሰማችኋለን። ዜናው የምናሰማችሁን የሀብታሙ አሰፋና ታምሩ ገዳን። ባለንበት ሰዓት አቆጣጠር የዛሬ ጥር 16 ቀን 2017 ዓ.ም ዜናዎችን ከማሰማታችን በፊት አርዕስተ ዜናውን እናስቀድማለን። የዘመቻ ዮሐንስ ድል ዘገባውና የአማራ ጭፍጨፋ፣ የጎንደር መሪዎች ጥሪ፣ አፈናውና አባገዳዎቹ፣ የወሎ ተጋድሎ፣ በፋኖ ስም ድርድሩ፣ የጠለምቱ ሮሮ፣ ትራምፕና ኤርትራውያኑ ብርጌድ የሚሉና ሌሎችም ወቅታዊ ዜናዎች ያለውን ዝርዝሩን እነሆ። የአማራ ፋኖ በጎጃም በሰማዕቱ ጀግና ዮሐንስ ስም የሰየመውን ዘመቻ ዮሐንስ ተከትሎ በጠላት ላይ ድል መቀዳጀቱን ዋና ወታደራዊ አዛዡ ገልጿል። በዘመቻ ዮሐንስ ጀግናው በተሰዋበት የቅኔዋ ምድር ዋሸራና ጎንጂ ቆለላ የአብይ ዙፋን ጠባቂ ሰራዊት በሁለተኛ ተፈራ ዳምጤ ክፍለ ጦር በእጥፍ ድርብ ደሙን መልሰናል። ጀግና ጠላቱን ተበቅሎ የወገኑ ደም ሳይደርቅ ሲመልስ እንዴት ደስ ይላል። ውጊያችን ይቀጥላል። ጆንዬ ቁመን ይሄድን የሞት ክለትን ዓላማ አይደናቀፍም በማለት የአማራ ፋኖ በጎጃም ምክትል ሰብሳቢና ዋና ወታደራዊ አዛዥ የፋኖ ጀነራል የሚባለው ዝናቡ ልንገረው የዘመቻ ዮሐንስን ድል በተመለከተ አስታውቋል። ዛሬ በዋሸራ በተደረገው ማጥቃት በአካባቢው መሽጎ የነበረው ራሱን መከላከያ ብሎ የሚጠራው ወራሪ ሰራዊት ላይ የተቀናጀ ጥቃት የተፈጸመ ሲሆን ጥቃቱም አርበኛው በሰብሳቢነት ይመራው በነበረው በአማራ ፋኖ በጎጃም ሁለተኛ ክፍለ ጦር የንስር ብርጌድ፣ መብረቁ ተፈራ ብርጌድና ደጋዳሞት ብርጌድ ባደረጉት ጥምር የማጥቃት እርምጃ የጠላትን አንድ ሻለቃ ሙሉ ለሙሉ መደምሰሳቸው ታውቋል። በዚህ ጥቃት በዋሸራ ግንባር ብቻ 46 የአብይ አገዛዝ ስልጣን አስጠባቂ ወታደሮች ሲደመሰሱ 27 ከባድ የመቁሰል አደጋ የደረሰባቸው ሲሆን በአውደ ውጊያ የተሳተፉ ብርጌዶች ከወትሮ በተለየ ጥምረት መናበብ በማሳየት የጀግና ወንድማቸውን ደም በዘመቻ ዮሐንስ መመለሳቸው ተገልጿል። ዘመቻ ዮሐንስ ተጠናክሮ እንደሚቀጥል ተገልጿል። በቆንጂ ጎለላም በጠላት ዙፋን አስጠባቂ ኃይል ላይ የተሰነዘረውን ጥቃት ተከትሎ በጠላት ላይ ከፍተኛ ኪሳራ ደርሶ ሙትና ቁስለኛ ማስተናገዱ ተጠቅሷል። የአማራ ፋኖ በጎጃም ምክትል የህዝብ ግንኙነት ኃላፊ እና የሁለተኛው ተፈራ ዳምጤ ክፍለ ጦር ሰብሳቢ ሆኖ ተሹሞ የነበረው አርበኛ ዮሐንስ አለማየሁ የአማራ ህዝብ የተጋረጠበትን የህልውና አደጋ ለመቀልበስ ያለ እረፍት ከአባልነት እስከ ከፍተኛ አመራርነት ግንባር ቀደም ትግል ሲያደርግ የነበረ ጀግና ሲሆን ጥር 12 ቀን ሌሊት ለጥር 13 አጥቢያ ዛሬ ጠላት ድል በተደረገበት ዋሸራ ከጠላት ጋር ፊት ለፊት ተናንቆ የክብር መስዋዕትነት መቀበሉን አማራ ፋኖ በጎጃም አስቀድሞ ያስታወቀ ሲሆን ዘመቻው ተጠናክሮ እንደሚቀጥል ከተለያዩ ክፍለ ጦሮች የሚወጡ መረጃዎች ይገልጻሉ። ፋኖ ዮሐንስ አለማየሁ በጎንጂ ቆለላ ወረዳ ጎንጂ ወአንዝግድም በተባለ ቦታ የተወለደ ሲሆን የዩኒቨርሲቲ ትምህርቱን ከማጠናቀቁ በፊት በአማራ ተማሪዎች ማህበር አተማ ከፍተኛ አመራር በመሆን ወቅቱ የጠየቀውን ትግል አድርጎ የነበረ ሲሆን የአብይ አገዛዝ አማራን መውረሩን ተከትሎ ወደ ትውልድ ቀዬው እንዘግድም በመሄድ ቀደም ሲል የነበረውን ጎንጂ ወእንዘግድም ብርጌድ የአሁኑን ንስር ብርጌድን ከሌሎች ጓዶቹ ጋር በመሰረት አይተኬ የትግል አሻራ ያሳረፈ ጀግና ነበር። አርበኛ ዮሐንስ አለማየሁ በሞጣ፣ በአዴት፣ በምላጭ በር፣ በፈረስ ቤት፣ በቋሪት ከትግል ጓዶቹ ጋር በመሆን ከባድ ውጊያ ያደረገ ልበ ቆራጥና አርአያ የነበረ ሲሆን የአማራ ፋኖ በጎጃም ከተመሰረተ ዕለት ጀምሮ በአማራ ፋኖ በጎጃም ምክትል የህዝብ ግንኙነት ኃላፊ በመሆን ሰለቸኝ ታከተኝ ሳይል ያገለገለ ሲሆን ከቅንነት የመነጨ ልበ ቆራጥነት ያስመሰከረና ታታሪነቱና ለህዝብ ዋጋ መክፈል መርህ ያደረገ ጀግና አመራር እንደነበር ህልፈቱን ተከትሎ የአማራ ፋኖ በጎጃም መግለጹ አይዘነጋም። የህብር ሬዲዮ ዝግጅት ክፍል በድጋሚ በአርበኛ ዮሐንስ አለማየሁ መሰዋት የተሰማንን ሐዘን እየገለጽን ለትግል አጋሮቹና ቤተሰቦቹ መጽናናት እንመኛለን። ይህ በእንዲህ እንዳለ ተስፋ የቆረጠው አገዛዝ በባንዳ ተላላኪዎቹ አማካኝነት በአማራ ፋኖ በጎጃም አንደኛ ክፍለ ጦር ስም ሐሰተኛ ደብዳቤ በማዘጋጀት እርዳታ ስጡ በማለት ውስጥ ውስጡን ሲያሰራጭ ተደርሶበት ደብዳቤው ሐሰተኛ መሆኑና ክፍለ ጦሩ በተናጠል የጠየቀው ምንም አይነት እርዳታ እንደሌለ ለማወቅ ተችሏል። አገዛዙ ከዚህ ቀደም በተመሳሳይ የፋኖ ደጋፊ ባለሀብቶችን ለያለን በማለት በፋኖ ስም በሐሰት ገንዘብ ለመሰብሰብ ሲንቀሳቀስ እንደነበር አይዘነጋም።
በአማራ ክልል ማዕከላዊ ጎንደርና ምዕራብ ጎጃም ዞኖች በመንግስት ታጣቂ ኃይሎች በአንድ ቀን በተለያዩ ሰዓታት ውስጥ ተፈጸሙ በተባሉም ጥቃቶችም በትንሹ 20 ሰላማዊ ዜጎች መገደላቸው ተነገረ። ቢቢሲም የተጎጂዎችን ቤተሰቦችንና የአይን እማኞችን ጠቅሶ እንደዘገበው ባለፈው ሳምንት በመላው ኢትዮጵያ የተከበረውን የጥምቀት በዓል ማግስት ሰኞ ዕለት በማዕከላዊ ጎንደር አልፋ ወረዳ እንዲሁም በምዕራብ ጎጃም ቋሪት ወረዳ በዓል በሚያከብሩና በእርሻ መስክ ላይ ለከብቶቻቸው መኖ ለመሰብሰብ የወጡ የተባሉም ሰላማዊ ዜጎች በተፈጸመባቸው ጥቃት ሕይወታቸው ማጣታቸው ተገልጿል። ምንም እንኳን በጉዳዩ ዙሪያ የአካባቢው አስተዳደሮችን አስተያየትን ለማካተትም የተደረገው ጥረት ባይሳካም በመንግስት ታጣቂዎችን ከተገደሉት መካከል ሰላማዊ የሆኑ አንድ ቄስና ታዳጊ ህጻናቶችም እንደሚገኙበት የቢቢሲ ምንጮችም ተናግረዋል። መረጃውን በገለልተኛ ወገን ለማረጋገጥም አለመቻሉን የጠቀሰው ቢቢሲ ተከስቷል በተባለው ሁለትም ክስተቶች ከተገደሉት 20 የሚጠጉ ወገኖች በተጨማሪ በርካታ ሰዎች በጥይት እና በድብደባ አካላዊ ጉዳት እንደደረሰባቸው ነዋሪዎቹ ለቢቢሲም ገልጸዋል። በአማራ ክልል ከአንድ ዓመት በላይ ባስቆጠረው በመንግስት ኃይሎችና በፋኖ ታጣቂዎች መካከል እየተካሄደ ባለው ጦርነት በሁለቱም ወገኖች የሚፈጸሙ ጥቃቶች በሰላማዊ ዜጎች ላይ ጉዳት እያደረሱ መሆናቸውን የሰብአዊ መብት ድርጅቶችን ጨምሮ የተለያዩ ወገኖች የሚያወጧቸውን ሪፖርት እንደሚገልጹ በዘገባው ላይ የጠቀሰው ቢቢሲ በማዕከላዊ ጎንደር ዞን አልፋ ወረዳ አማቾሆም ቀበሌ 30 በተባለ አነስተኛ ከተማ ባለፈው ሰኞም ጥር 12 2017 ዓ.ም የመንግስትም ታጣቂዎች በሰላማዊ ዜጎችን ከቤታቸው በማስወጣትና መንገድ ላይ እንደገደሏቸው ሁለት የዓይን እማኞችም ነግረውኛልም ብሏል። በተመሳሳይ ዕለት በምዕራብ ጎጃም ዞን ቋሪት ወረዳ ሸባም ቀበሌ የከብት መኖ ወይም ገለባ የሰበሰቡ የነበሩ 11 ሰላማዊ ዜጎች አውድማ ላይ መገደላቸውን ሶስትም የዓይን እማኞችና የተጎጂ ቤተሰቦች ለቢቢሲ ሀዘናቸውና ስጋታቸውን አጋርተዋል። በተለያዩ የኢትዮጵያ ክልሎች በተለይ በአማራና በኦሮሚያ ክልሎች የቀጠለው የዜጎችን ሕይወት እየቀጠፈ የሚገኘው ጦርነት እንዲቆም በኢትዮጵያ አሜሪካ አምባሳደር ኤርቪን ማሲንጋን ጨምሮ ምዕራባውያን ዲፕሎማቶችና የሰብአዊ መብትም ተሟጋቾች ጥሪ ማቅረባቸው አይዘነጋም።
የአማራ ፋኖ አንድነት በጎንደር አመራሮች መግለጫ ሰጡ። 25 ክፍለ ጦሮችን በማሰባሰብ የተመሰረተው የአማራ ፋኖ አንድነት በጎንደር የቀሩት ሶስት ክፍለ ጦሮች ስብስቡን እንዲቀላቀሉ በሆደ ሰፊነት ለማካተት ፍላጎት እንዳለው ገለጸ። የአማራ ፋኖ አንድነት በጎንደር ምስረታን አስታኮ ዋና መሪው አርበኛ ሀብቴ ወልዴ፣ ምክትል ሰብሳቢና ወታደራዊ አዛዡ አርበኛ ሳሙኤል ባለድል፣ አርበኛ አስቻለው በለጠ ምክትል ሰብሳቢና የፖለቲካ መምሪያ ኃላፊ ዛሬ ለጋዜጠኞች በጋራ በሰጡት መግለጫ ወደ አንድነት ለመምጣት ያደረጉትን ጥረትና የአማራ ፋኖ አንድነት በጎንደር በመመስረቱ አመራሮችና በሀገር ውስጥና በውጭ ያለው ሕዝብ እጅግ መደሰቱን፣ አመራሩና የፋኖ ታጋዮች ሲጠብቁት የነበረ ታላቅ ዜና መሆኑን በዚሁ መግለጫ አረጋግጠዋል። የአማራ ፋኖ አንድነት በጎንደር ዋና ሰብሳቢ አርበኛ ሀብቴ ወልዴ ወደ አንድ ለመምጣት ያደረጉትን ጥረት በተመለከተ በመግለጽ እርምጃው የታጋዩና የሕዝቡን ጥያቄ የመለሰ መሆኑን ገልጸዋል።
ሻለቃ ይባላል። አንድነት በጎንደር ዋና ሰብሳቢ ነኝ። ያው እንግዲህ ይህ አንድነት ለመምጣት እጅግ በጣም ህዝቡ በጣም ሳስበው ሲጠብቀው የነበረ አንድነት ነው። ሰራዊታችንም ህዝባችንም ሲጠይቀን የነበረው ጥያቄ ነው።
የአማራ ፋኖ አንድነት በጎንደር ምክትል ሰብሳቢና ዋና ወታደራዊ አዛዥ አርበኛ ሳሙኤል ባለድል በስብስብ ውስጥ ያልተካተቱ አማራ ፋኖ አንድነት በጎንደርን የመሰረቱት ቀደም ሲል በአርበኛ ባየ ቀና የሚመራውና 15 ክፍለ ጦሮችን ያካተተው የአማራ ፋኖ በጎንደር በአርበኛ ሀብቴ ወልዴ የሚመራውና 10 ክፍለ ጦሮችን ያካተተው ስብስብ በጋራ የመሰረቱት ሲሆን አንተ ትብሽ አንተ ትብስ በማለት የኃላፊነት ቦታዎችን ጭምር በመደልደል ወደ አንድ ለመምጣት ከፍተኛ ጥረት በማድረግ የአንድነት ተግባሩ እስከ ሰራዊቱ ውህደት ድረስ በተጠናከረ መንገድ እንደሚቀጥል በአንድ ወጥ የስልጠና መርሃ ግብር ጭምር ወደፊት እንደሚመራ አስታውቀዋል። በአርበኛ ደረጀ በላይ ጨምሮ በዚህ ስብስብ ያልተካተቱ ሶስት ክፍለ ጦሮች እንደ ክፍለ ጦር የአማራ ፋኖ አንድነት በጎንደርን ለመቀላቀል ወስነው ከመጡ የኃላፊነት ቦታዎችን ከመስጠት ጀምሮ ሁሉንም ለአንድነቱ የሚጠቅሙ ተግባራትን እንደሚያከናውኑ አርበኛ ሳሙኤል ባለድል የአማራ ፋኖ አንድነት በጎንደር ምክትል ሰብሳቢና ወታደራዊ አዛዥ ገልጾ ከዚያ ውጭ ስብስቡ ወደ አንድ እንዳይመጣ ለማድረግ ሲደረጉ የነበሩ ጥረቶችን በመጥቀስ በዚህ ተግባር ላይ የተሰማሩ ጥቂት ግለሰቦች ግን ለአፍራሽነት ወደ ስብስቡ እንደማይመጡ አስታውቋል።
አመሰግናለሁ። ምናልባት እንግዲህ የአማራ ፋኖ ወይም ደግሞ ይሄ የአማራ ህዝባዊ ድርጅት ብሎ ራሱን ይጠራ የነበረው በጎንደር ይህን ያህል percent፣ ይህን ያህል percent ሰራዊት አለኝ ብሎ እስክንድር ነጋ ሀሳቦችን ያቀርብ ይሆናል፣ ያነሳ ይሆናል። እንግዲህ ምኞት አይከለክል። ዞሮ ዞሮ ወደ አንድ እንዳንመጣ በእኔ ሀሳብና ፍላጎት ስር መቃኘት አለበት የጎንደር ትግል ብሎ ያምን የነበረ፣ አሁንም ወንድሞቻችን እንግዲህ በአንድም በሌላም መልክ ሪከርዶች ሲወጡ ሰማላችሁ። እንግዲህ የሰዎች ፍላጎት ማንና ምን አይነት ሰዎችን ለመያዝ ጥረት እንደሚያደርግ ሰውየው በዚህም አማካኝነት እንግዲህ 95% እንዴት እንደሚሰላ አላውቅም። እኔ እስከማውቀው ድረስ ሶስት ክፍለ ጦሮች እንዳሉ አውቃለሁ ከአማራ ፋኖ ህዝባዊ ድርጅት ያሉ። ይሄም ከአማራ ፋኖ ህዝባዊ ድርጅት ውስጥ ከነበሩ አማራ ፋኖ ጎንደር እዝ ውስጥም አካል የነበሩ ግን ጎንደር እዝ በእነ አርበኛ ሀብቴ ወልዴ በኩል ይሄን ህዝባዊ ድርጅት የሚባል ሀሳብ ሁሉን ያካተተ ያማከለ በሀሳብ የበላይነት የሚመራ ሳይሆን በቡድንተኝነትና በገንዘብ ላይ ብቻ ተንተርሶ ሰዎችን በማሳት የተመረኮዘ መሆኑን ተረድተው ከዚህ ድርጅት ራሳቸው አግልለው ለጎንደር አንድነት ያላቸውን በርካታ ክብሮች ይዘው ሲቀርቡ አልቀርብም ብለው የቀሩ እዚህ የድርጅቱ አመራር ወይም ደግሞ አባላት የተደናገሩ ሰዎች ይኖራሉ። ከዛ ውጪ በነ አርበኛ ሀብቴ ወልዴ ይመራ የነበረው የአማራ ጎንደር እዝ ጎንደር የበጋሻው ጦርን፣ መብረቅ ክፍለ ጦር፣ ታድሎ ብርሃን ክፍለ ጦር፣ ጎቤ ክፍለ ጦር፣ አርበኞች ክፍለ ጦር፣ ካራማራ ክፍለ ጦር፣ ዞብል ጃኖ ክፍለ ጦር፣ ሰሜን አምባራስ ክፍለ ጦር፣ ድብ ጠለምት ተከዜ ክፍለ ጦር እና ጭና ክፍለ ጦርን ይዞ በጎንደር ደግሞ ወደ 15 ክፍለ ጦሮችንም ጭምር ይዞ አድዋ ክፍለ ጦርን፣ ጉና ክፍለ ጦርን፣ ራስ ደጀን ክፍለ ጦርን፣ አያሌው ብሩ ክፍለ ጦርን፣ ማነው ውባንተ አባተ ተወርዋሪ ክፍለ ጦርን፣ ጣና ገለውዲዮስ ክፍለ ጦርን፣ ፋሲል ክፍለ ጦርን፣ ዞዛምባ ንጉሱ ክፍለ ጦርን፣ ቴዎድሮስ ክፍለ ጦርን፣ ልዑል አለማየሁ ክፍለ ጦርን፣ አጣነዋሴ ክፍለ ጦርን፣ ተከዜ ክፍለ ጦርን፣ ዘራይ ክፍለ ጦርን፣ ኢንጂነር ስመኘው ተወርዋሪ ክፍለ ጦርን እና ንስር በለሳ ጭምር ይዞ 25 ክፍለ ጦሮች ያሉበት ሰፊው የጎንደር ምድር ቀስ የፋኖ ሰራዊት ያለበት ይዞ ወደ አንድነት ሲመጣ ከዚህ ላይ የትኛውን ተነስቶ በምን አይነት ቁጥር ፐርስ ባላቅም ግዙፉ በርካታው ምናልባትም ቀረ ሊባል የሚችል የተወሰኑ ወንዶቻችን ተዋጊዎቻችን እነ ተሼ፣ እነ ከፌ፣ እነ አርበኛ ደረጀ የሚመሯቸው አንድ ሶስት ክፍለ ጦሮች ያሉበት እንዲሁም በብርጌድ ደረጃም ደግሞ ያሉ ክፍለ ጦሮች አሉ። በእነዚህም ክፍለ ጦሮች ደግሞ በብርጌድ ደረጃ ጥያቄ እየጠየቀ ያለና እየመጣ ያለ ኃይል አለ። ምናልባት ወንድሞቻችን ጥለን ወደዚህ ትግል መቀጠል አንፈልግም። አሁንም ትግላችን እንቀጥላለን፣ ግን ወደ አንድነት እንዲመጡ ጊዜም ጥሪ እናቀርባለንና እነኚህን ክፍለ ጦሮች እንደየክቸው ወደ ውህደት እንዲመጡ ቀድመንም ጥሪ ያቀርበናል፣ ሽማግሌም ልከናል። አሁንም በዚያው ልክ የአማራ ፋኖ አንድነት በጎንደር እነኚህን ለመቀበል ከዚያ ውጭ ግን አንዴ ፋፍዴን ሁነው ሲረብሹን የነበረ ወደኋላ ሲጎትቱን የነበረ ትግላችን የታጋይ ዋጋ የከፈለበት ከአንዳንድ ወንድሞቻችን በድጋፍ የመጣን ገንዘብ ሳይቀር ይዘው የሄዱ የጠፉ የህዝባዊ ድርጅት አባላት ነን የሚሉ አመራር ነን የሚሉ አሁን ደግሞ ጠቅላይ ግዛት የሚባል አመራር የተወሰቦች አሉ። ሊበርዝ ምጣት ሙከራ ማድረግ እሱ ማን ከዚያ ውጭ ግን እነኚህ ወንድሞቻችን የሚፈልጉትን ስልጣን ከሆነ ፍላጎታቸው እዚህ ላይ የነበርን ሰዎች ከአሁን በፊትም አሁንም እንዳደረግነው ቅድሚያ እንሰጣለን ምንጊዜም።
ህብር ሬዲዮን ጨምሮ ሮሃ፣ ኤቢሲ ቴሌቪዥንና ኢትዮ 251 በተገኙበት በዚሁ መግለጫ ላይ በተለያዩ አደረጃጀቶች ውስጥ የነበሩት የፋኖ ታጋዮች አስቀድመውም በተለያዩ ግንባር ተናበው ሲታገሉ በመቆየታቸው ወደ አንድ ከመጡም በኋላ በጋራ ለመዋሃድ ችግር እንደማይሆንባቸው ገልጸዋል።
በኦሮሚያ ክልል ምስራቅ ሸዋ ዞን ፈንታሌ ወረዳ ባለፈው ታህሳስ 28 2017 ዓ.ም በጸጥታ ኃይሎች ታስረዋል የተባሉ 20 የሚሆኑ የከረዩ አባገዳዎችና የሀገር ሽማግሌዎች ያሉበት ቦታ አለመታወቁ እንዳሳሰባቸው ቤተሰቦቻቸውና ነዋሪዎችም ተናገሩ። ለጉዳዩ ቅርበት ያላቸው ቤተሰቦቻቸውን ያነጋገረው አዲስ ስታንዳርድ 10 የከረዩ አባገዳዎችና የ10 የሀገር ሽማግሌዎች ለስብሰባም ከመኖሪያ ቤታቸው ከወጡ በኋላ በጸጥታ ኃይሎችም ተይዘው እስካሁን ላለፉት 18 ቀናት ወዴት እንደተወሰዱ አለመታወቁን ለአዲስ ስታንዳርድ ስጋታቸውን ገልጸዋል። አንድ የቤተሰቡ አባል እንደታሰሩ የገለጹ እኚሁ ምንጭ በፈንታሌ ወረዳ ባለፈው ታህሳስ 28 2017 ዓ.ም ተይዘው ወዴት እንደተወሰዱ ካልታወቁ ሰዎች በተጨማሪ ሌሎችም በርካታ ሰዎችም ለስብሰባ በሚል አንድ ላይ ካሰባሰቧቸው በኋላ በጸጥታ ኃይሎች መወሰዳቸውን ስማቸውን እንዳይጠቀስም የገለጹ እማኝ ተናግረዋል። የታሰሩትም በርካታ ሰዎች ናቸው፣ ነገር ግን የት እንዳሉ ያልታወቁት 20 ናቸው ያሉት እኚሁ ምንጭ እስካሁን የት እንዳሉ የምናውቀው ነገር የለም፣ መታሰራቸውም አልተነገረንም፣ ይኑሩም ይሙቱ የምናውቀው ነገር የለም ሲሉም ሁኔታው እንዳሳሰባቸው ተናግረዋል። በዕለቱ ስብሰባው ላይ የነበሩ ሰዎች መካከል አንዱ ለቤተሰባቸው ደውለው አባገዳዎችና የሀገር ሽማግሌዎችም ከሌሎችም ተነጥለው መወሰዳቸውን መናገራቸውን የአንድ የሀገር ሽማግሌ ቤተሰብ አባል የሆኑ ሌላ ምንጭ ለመጽሔቱም ተናግረዋል። የተወሰዱትም አባገዳዎች ደህንነትም የከረዩ ማህበረሰብና ቤተሰቦቻቸውን ስጋት ውስጥ እንደጣላቸውም አክለዋል። ከተወሰዱም በኋላ በምግብና የሚያስፈልጋቸውን ነገሮችም ይዘን ስንፈልጋቸው ነበር ያሉት እኚሁ እማኝ፣ ነገር ግን ጥረታችን አልተሳካም ብለዋል። የወረዳው ፖሊስ ጽሕፈት ቤትም ኃላፊዎቹም ስንጠይቃቸው እዚህ የታሰረ ሰው የለም የሚል ምላሽ እንደሰጧቸውም ተናግረዋል። የፈንታሌ ወረዳም ነዋሪው አቶ ነጋሳም ስማቸው የተቀየረም ጉዳዩን በቅርበት እንደሚያውቁ ገልጸው አባገዳዎቹና የሀገር ሽማግሌዎቹ የታሰሩበት ምክንያት ለምን የኦሮሞ ነጻነት ሰራዊት መንግስትም ሸኔ ብሎ የሚጠራውን ታጣቂ ቡድን አባላት ለማስገባት ፈቃደኛ አልሆኑም በሚል ምክንያት መሆኑን ጥርጣሬያቸውን ገልጸዋል። ከአንድ ወር በፊት አባገዳዎቹና የሀገር ሽማግሌዎቹም እንደ ሌሎቹ አካባቢዎች የኦሮሞ ነጻነት ሰራዊትም ተዋጊዎችም ወደ ቀያቸው እንዲመለሱ ማድረግ አለባችሁ፣ ይህንን ካላደረጋችሁ የገዳም ባሌ እርክብክብ ስነ ስርዓት ማካሄድ አትችሉም ተብለው ከጸጥታ ኃይሎችም ተግሳጽ እንደደረሳቸው መጽሔቱ አክሏል። እስካሁን ድረስ የት እንዳሉ ከማይታወቁት አባገዳዎች መካከል ሮባም ጄሎ ጃምቦ፣ ጎሮ ሮባም ሃምቡ እና ሃልዳን ፈንታሌ የተባሉ አባቶች የሚገኙ ሲሆን ከሀገር ሽማግሌዎች መካከል አበበ አቦሎ፣ ቆንጆ ጄሎ ጉዴቴ፣ ኡመር ሮባ አያና፣ ሁሴን ቡልታሞ፣ ዋሪዮ አሰቦት፣ ደደቾ ቢፍቱ፣ ሀጂ ጄሎና አሬሎ ቡሌ የተባሉ አባቶች እንደሚገኙበትም ታውቋል።
የአማራ ፋኖ በወሎ የሰነዘረውን የደፈጣ ጥቃት ተከትሎ በአገዛዙ ስልጣን አስጠባቂ ጦር ላይ ድል መቀዳጀቱን ገልጿል። በሸዋ ባንዳዎች ላይ ያነጣጠረ ጥቃት ተፈጽሟል። የአማራ ፋኖ በወሎ ቤተ አማራ ምዕራብ ወሎ ኮር ዳግም ክተት ወረኢሉ ክፍለ ጦር 70 ለ52 ብርጌድ ታዬ ተሰማ ሻለቃ የአገዛዙ ስልጣን አስጠባቂ ጦርና ባንዶች በጋራ በተሰባሰቡበት ጥምር ጦር ነኝ ብሎ ራሱን የሚጠራው ኃይል ላይ ከለገሂዳ ወረዳ ወጥቶ በመኪና ወደ ሴደሬ ሲንቀሳቀስ አባያንቱ ይላላ ተክለ ሃይማኖት አካባቢ በደፈጣ ጥቃት ጉዳት ማድረሱን አስታውቆ ዛሬ ጥር 16 ቀን 2017 ባወጣው በዚሁ መግለጫ አስታውቋል። በዚህ ድንገተኛ የደፈጣ ጥቃት ከ15 በላይ የጠላት ኃይል ሙትና ቁስለኛ መሆኑን የብርጌዱ የህዝብ ግንኙነት መምሪያ ኃላፊ ፋኖ መሐመድ ሽፈራው መግለጹን የጠቀሰው መግለጫ መዳረሻው ድልና ነጻነት የሆነ የአማራ ህዝብ የህልውና ተጋድሎ ተጠናክሮ እንደሚቀጥል አስታውቋል። ይህ በእንዲህ እንዳለ የአማራ ፋኖ በሸዋ ናደው ክፍለ ጦር በአርበኛ ፊት አውራሪ ወንደሰን ወልደ ጻዲቅ የሚመራው መቅደላ ብርጌድ ለልዩ ኦፕሬሽን የተዘጋጁ የፋኖ ኃይሎች በመራቤቴ ወረዳ መቀመጫ ዘልቀው በመግባት ያገዛዙ ሚሊሻዎችን በመደምሰስ ይዘውት የነበረ መሳሪያ በማድረግ ወደ ቀድሞ ቦታቸው መመለሳቸውን ትላንት ማምሻውን ባወጣው መግለጫ አስታውቋል። ባንዶችን በተደጋጋሚ ሲመከሩ መቆየታቸውን ያስታወሰው መግለጫ ምከረው ምከረው ካልሰማ መከራ ይምከረው እንዲሉ የአማራ ህዝብ ከምድረ ገጽ አጠፋለሁ በሚል ድንፋታ የብልጽግናው ስርዓት ያለ የሌለ ኃይሉን በህዝባችን ላይ ጦርነት ቢያውጅም ከአማራ ህዝብ አብራክ የወጡት አይደለም በህይወት ኖሮ ተሰውቶም የሚፈሩት አርበኛ ቀኛዝማች ይታገሱ አዳሙ ከሰማዕትነት በፊት ከሚገባው በላይ ጠፍጥፎ በወኔና በጀግንነት የሰራቸው አናብስቶቹ የአማራ ፋኖ በሸዋ ናደው ክፍለ ጦር ፊት አውራሪ ወንደሰን ወልደ ጻዲቅ የሚመራው መቅደላ ብርጌድ ለልዩ ኦፕሬሽን የተዘጋጁት የፋኖ ኃይሎች ወደ ከተማ በመግባት አንመከርም ባሉት ባንዳዎች ላይ መብረቃዊ ጥቃት መሰንዘራቸውን ገልጿል። ይህ በእንዲህ እንዳለ የአማራ ፋኖ በሸዋ ናደው ክፍለ ጦር በአርበኛ ፊት አውራሪ ወንደሰን ወልደ ጻዲቅ የሚመራው መቅደላ ብርጌድ ለልዩ ኦፕሬሽን የተዘጋጁ የፋኖ ኃይሎች በመራቤቴ ወረዳ መቀመጫ ዘልቀው በመግባት ያገዛዙ ሚሊሻዎችን በመደምሰስ ይዘውት የነበረ መሳሪያ በመማረክ ወደ ቀድሞ ቦታቸው ተመልሰዋል ሲል ትናንት ማምሻውን ባወጣው መግለጫ አስታውቋል። ምከረው ምከረው ካልሰማ መከራ ይምከረው እንዳለው የአገሬ ሰው የአማራ ህዝብን ከምድረ ገጽ አጠፋለሁ በሚል ድንፋታ የብልጽግናው ስርዓት ያለ የሌለ ኃይሉን በህዝባችን ላይ ጦርነት ቢያውጅም ከአማራ ህዝብ አብራክ የወጡ አይደለም በህይወት ኖሮ ተሰውቶም የሚፈሩት አርበኛ ቀኛዝማች ይታገሱ አዳሙ ከሰማዕትነት በፊት ከሚገባው በላይ ጠፍጥፎ በወኔና በጀግንነት የሰራቸው አናብስቶቹ ከተማ ውስጥ ሰርገው በመግባት አንመከርም ባሉ ሚሊሻዎች ላይ መብረቃዊ ጥቃት በመውሰድ ድል መቀዳጀታቸውን አስታውቋል። ያኔ አባቶቻችን በጣሊያን ጦርነት ሲፋለሙ በነበረበት ወቅት አርበኛ ፈለቀ እጅጋየው እንዲህ ብሎ ነበር ያለው የአማራ ፋኖ በሸዋ የህዝብ ግንኙነት መግለጫ ለሆድ ተገዝቶ ባንዳ ሲሰበሰብ መንገድ ላይ ዘርሩት፣ ሌላውም ይሰበሰብ ብሎ ነበር። ታሪክ ራሱን ይደግምና ዛሬም አናብስቶቹ ባንዳን አስተማሪ በሆነ ቅጣት ቀጥተዋቸዋል። በባንዳ ሚሊሻ ላይ ከፍተኛ ክስረት የደረሰበት የስርዓቱና ያገዛዙ ስልጣን አስጠባቂ ጋሻ ጃግሬ የባንዳ አስከሬን ሲያይ ከትግሉ ጋር ምንም ግንኙነት የሌላቸው ሁለት ሰላማዊ ሰዎች ላይ ጉዳት ማድረሱን የአማራ ፋኖ በሸዋ ናደው ክፍለ ጦር የሚዲያ ክፍል ትላንት ማምሻውን ባወጣው በዚሁ መግለጫ ጠቅሰዋል። አገዛዙ ከፋኖ ጋር ውጊያ ገጥሞ ሽንፈት በደረሰበት ቁጥር ራሱን መከላከያ ብሎ የሚጠራው ስልጣን አስጠባቂ ጦርና በባንዳነት የተሰለፉ የሚሊሻ የአድማ ብተናና ፖሊሶችም ተመሳሳይ ጥቃት ሰላማዊ ሰዎች ላይ እየፈጸሙ ሲሆን ህዝቡ ከጠላት ጋር የተሰለፉ ባንዳዎች የወገናቸውን ትግል እስካልተቀላቀሉ ድረስ በአንዳንድ ቦታዎች ላይ ከባንዶች ጋር ማህበራዊ ግንኙነቱን እያቋረጠና ማህበራዊ ጫናና ተጽዕኖ እየደረሰባቸው መሆኑም ታውቋል። እስክንድር ነጋ ከብልጽግና ፓርቲ ጋር በውስጥ ድርድር እያደረገ መሆኑን ሲጠቅሱ የነበሩ መረጃዎችን የሚያረጋግጥ መግለጫ ሰጥቷል። የኦሮሞ ብልጽግና ፓርቲ ከፍተኛ አመራርና የኢጋድ ዋና ጸሐፊ የሆነው ወርቅነህ ገበየሁ የሚመራው ተቋም ተወካይ የአሜሪካና የአውሮፓ ተወካዮችና የአፍሪካ ህብረት ተወካዮች በተገኙበት በነጻ መሬታችን ውይይት አድርገናል በማለት ማረጋገጫ ሰጥቷል። በአማራ ህዝብ ላይ ጦርነት የከፈተው የአብይ አህመድ አገዛዝ እስካልተወገደ ድረስ ከዚህ ስርዓት ጋር አንደራደርም፣ ድርድሩ ስርዓቱ ከወረደ በኋላ በቀጣዮቹ ሂደቶችና ሽግግሩን በተመለከተ ከሌሎች ኃይሎች ጋር ውይይትና ድርድር ይቀጥላል በማለት አራቱ የፋኖ አደረጃጀቶች ከብልጽግና ጋር ላለመደራደር አቋም ላይ ደርሰው ከዚህ ቀደም የጋራ መግለጫ ያወጡ ቢሆንም ሰሞኑን ወሎ ውስጥ እስክንድር ካገዛዙ ባለስልጣናትና የተለያዩ የውጭ ተወካዮች ጋር እስክንድር የሚመራው ኃይል ድርድር መጀመሩ ሲጠቀስ የነበረ ሲሆን ይህንኑ በተዘዋዋሪ የሚያረጋግጥ መግለጫ ሰጥቷል። እስክንድር የፋኖ እንቅስቃሴን ተከትሎ ውዝግብ መነሻ የሆኑ የተለያዩ ጉዳዮች አንዱ አቋቋምኩት ያለው የአማራ ፋኖ ህዝባዊ ድርጅት መሪነት ሰጠሁት ባለው በዚሁ መግለጫ የቀድሞ የፌዴራል ፖሊስ ኮሚሽን ኮሚሽነር፣ የኦሮሞ ብልጽግና ፓርቲ ከፍተኛ አመራር፣ የውጭ ጉዳይ ሚኒስትር የነበረውና በአሁኑ ወቅት ኢጋድ የተሰኘውን የምስራቅ አፍሪካ በይነ መንግስታትን ቀደም ሲል በህወሓት የበላይነት ይመራ የነበረው ኢህአዴግ የሚያዘው አሁን የአብይ አህመድ ጉዳይ ያስፈጽማል የሚባለው ተቋም ተወካይ በተገኘበት፣ የመንግስት ተወካይ በሌለበት፣ የአሜሪካና የአውሮፓ ተወካዮች ባሉበት ውይይት ተደርጓል። በዓለም አቀፍ ጉዳዮች የብልጽግና የጦር ወንጀልና ሰብአዊ እርዳታን በተመለከተ ውይይት ተደርጓል። ለዚህ ሙሉ ኃላፊነት ወስዳለሁ ሲል የኔ ላለው መገናኛ ብዙሃን ምላሽ ሰጥቷል። እስክንድር ነጋ ውስጥ ውስጡን አስቀድሞ ከብልጽግና ፓርቲ ከፍተኛ አመራሮች ጋር ግንኙነት ፈጥሯል የሚሉ አልፎ አልፎ አስተያየቶች ሲሰጡ የቆየ ሲሆን የአብይ አገዛዝ በአማራ ህዝብ ላይ የከፈተውን ጦርነት ተከትሎ ሰራዊቱ ከክልሉ እንዲወጣ፣ የደረሱ ጉዳቶች በቅድሚያ እንዲታዩ፣ ውይይቱ በሶስተኛ ወገን በሌላ ሀገር እንዲደረግ ከዚህ ቀደም ጥሪዎች ሲቀርቡ የነበረ ሲሆን እስክንድር እነዚህ ተወካዮች ባሉበት በእኛ ነጻ መሬት ባለውና ወሎ ደላንታ ውስጥ ተደርጓል በሚል አስቀድሞ መረጃ ሲወጣ የነበረበት ድርድር ላይ የመንግስት ተወካይ የለም ቢልም በመንግስት ሙሉ እውቅና የተደረገ ውይይትና የመንግስት ተወካይም በስፍራው ነበረው የሚሉ አስተያየቶች አስቀድመው ሲወጡ እንደነበር አይዘነጋም። የአብይ አገዛዝ ለሰላም ያልተዘጋጀና ጦርነት ወዳጅ መሆኑን በንጹሐን ጭፍጨፋ የሚደሰት መሆኑን የቀድሞ ሰላም ሚኒስትር ዴኤታና የኦሮሞ ብልጽግና ፓርቲ ከፍተኛ አመራር የነበሩት አቶ ታዬ ደንደአ ከኦነግ ጋር ለሁለተኛ ጊዜ በታንዛኒያ አሩሻ የተደረገውን ውይይት ተከትሎ ውይይቱ እንዲፈርስ የተደረገው በኔው ፓርቲ አማካኝነት ነው በማለት አብይ አህመድ ለሰላም አለመዘጋጀቱንና በንጹሐን ደም የሚቀልድ መሆኑን በዜጎች ጭፍጨፋና ዜጎችን እርስ በርስ በማጋደል ይደሰታል በማለት ጠንከር ያለ አስተያየታቸውን መስጠታቸውን ተከትሎ ከስልጣን ወርደው ለወራት ታስረው በቅርቡ መፈታታቸው አይዘነጋም። የሰላም ሚኒስትር ዴኤታ የነበሩት አቶ ታዬ ደንደአ ከዚህ ቀደም በአርበኛ ዘመነ ካሴ የሚመራው የአማራ ፋኖ በጎጃም፣ በምሬ ወዳጆ የሚመራው የአማራ ፋኖ በወሎ፣ በኢንጂነር ደሳለኝ ሲያስብ ሸዋ የሚመራው የአማራ ፋኖ በሸዋና ከውህደት በፊት በአርበኛ ባየቀና የሚመራው የአማራ ፋኖ በጎንደር በጋራ አውጥተውት በነበረው መግለጫ በኢትዮጵያ አሜሪካ አምባሳደር ኤርቪን ማሲንጋ ከአገዛዙ ጋር ውይይት እንዲደረግ ያቀረቡትን ጥሪ መሰረት አድርጎ ከፋሽስት አገዛዝ ጋር ውይይት አናደርግም በማለት በጋራ መግለጫ አስታውቀው የነበረ ሲሆን ውይይት የሚደረገው ስር ነቀል ለውጥ የሚመጣበትና አሜሪካን ጨምሮ ምዕራባውያን በአማራ ሕዝብ ላይ ጦርነት በከፈተው አገዛዝ ላይ ተጠያቂነት እንዲኖር የበኩላቸውን ጫና እንዲፈጥሩ ጥሪ ማድረጋቸው አይዘነጋም። ድርድር የሚኖረው ስርዓቱ ከወደቀ በኋላ ስለሚኖረው ሽግግር ሂደት መሆኑን ፋኖዎቹ በጊዜው አውጥተውት በነበረው የጋራ መግለጫ መጥቀሳቸው አይዘነጋም። ከወራት በፊት በአማራ ሕዝብ ላይ ግልጽ ጦርነት በማወጅ ለአማራ ያለውን ጥላቻ ጭምር በመግለጽ የሚታወቀው የቀድሞ ምርኮኛና ያገዛዙ ስልጣን አስጠባቂ ሰራዊት ኤታ ማጆር ሹም ባደረገው ቃለ መጠይቅ ላይ እስክንድርን አዋከቡት በማለት ለእስክንድር ተቆርቋሪ መሆኑ ተከትሎ የተለያዩ አስተያየቶች ሲሰጡ የነበረ ሲሆን እስክንድር ውስጥ ውስጡን ከመንግስት ጋር ያደርጋቸው የነበሩ ግንኙነቶችን ዛሬ በራሱ መግለጫ አረጋግጧል የሚሉ አስተያየቶችም ተከትለው ወጥተዋል።
ከአሜሪካም ሰነድ አልባ ስደተኞችን በማስወጣትም ግዙፍ የተባለም ዘመቻን እንደሚያካሂዱ የዛቱትም የፕሬዚዳንት ዶናልድ ትራምፕ አስተዳደር ባለፉት ጥቂት ቀናት ከ500 በላይ ህጋዊ ሰነድ አልባም ስደተኞችን ማሰሩንና በመቶዎች የተቆጠሩትንም ከአገር ማባረሩን አስታወቀ። ባለፈው ሰኞ ጀምሮ ለቀጣዩ 4 ዓመታት አሜሪካን ለመምራት ቃል የገቡትም ፕሬዚዳንት ዶናልድ ትራምፕ የስደተኞች ፍልሰትንና የድንበር ሰላምን እንዲቆጣጠሩም ስልጣን የሰጧቸው ቶም ሃማን ለፌዴራል መንግስቱ መመሪያዎችም ተገዢ ባለመሆን ሰነድ አልባ ስደተኞችን ያስጠልላሉ ወይም sanctuary cities የተባሉ ከተሞች ላይ ትኩረት ማድረጋቸው የተገለጸ ሲሆን ይህንንም ስራ እንዲያከናውን ኃላፊነት የተሰጠው የአሜሪካው የኢሚግሬሽንና የጉምሩክ ተቋም በእንግሊዝኛው ምህጻረ ቃል ICE ባለፈው ሐሙስ በኒውዮርክ ኒው ጀርሲ አንድም የባህር እንስሳዎችም ተዋጽኦ የተገኘበት የምግብ ማከማቻም በመውረር አንድ የቀድሞ የአሜሪካ ወታደርን ጨምሮ በርካታ ስደተኞችን ማሰራቸው ተገልጿል። ይህንን እርምጃም የተቃወሙት የኒው ጀርሲው ግዛት ከንቲባ ሮስ ባራካ አራተኛውን የአሜሪካ ህገ መንግስትን የሚጻረር፣ ሰዎችን የሚያሸብር ህገወጥ ድርጊትን አንተባበርም በማለትም ተቃውሟቸውን በማህበራዊ ትስስር ገጻቸው አጋርተዋል። የዋይት ሀውስ የፕሬስ ሴክሬታሪዋ ካሮሊን ላቬቴ በበኩላቸው ዶናልድ ትራምፕ አስተዳደር ካለፈው ሰኞ ጀምሮ ተጠርጣሪ አሸባሪዎች፣ ህጻናትን በወሲብ የተነኮሱ ጋንግስተሮችን ጨምሮ ህገወጥ ናቸው ያሏቸውን 538 ስደተኞችን ማሰሩን፣ በመቶዎች የተቆጠሩትን ኢሚግራንትን በወታደራዊ አውሮፕላን አሳፍሮ ከአሜሪካ መሬትም ማባረሩን በትላንትናው ዕለትም አስታውቀዋል። በአሜሪካ ታሪክም ግዙፍ የተባለውን ህገወጥ ስደተኞችን ጠራርጎ የማባረሩ ዘመቻም ተጀምሯል ያሉት ኃላፊዋ ለህዝባችን ቃል ገብተናል፣ ቃላችንንም እያስፈጸምን እንገኛለንም ብለዋል። ኒውዮርክ ታይምስ ጋዜጣ በበኩሉ እንደዘገበው በቀድሞው የአሜሪካ ፕሬዚዳንት ጆ ባይደን አስተዳደር ጊዜያዊ ጥገኝነት የተሰጣቸው ተገን ጠያቂዎችን ጨምሮ የአሜሪካ ኢሚግሬሽን ባለስልጣናት እየያዙ ወዲያውኑ ወደ አገራቸው እንዲያባረሯቸው ለአይሲኢ ኃላፊዎች ልዩ ትዕዛዝም ተሰጥቷልም ብለዋል። የፕሬዚዳንት ጆ ባይደን አስተዳደር ለኢትዮጵያን፣ ለሱዳናውያን እና ለዩክሬናን ጨምሮ ወደ 1 ሚሊዮን ለሚጠጉ ተገን ጠያቂዎች ለ18 ወራት የሚጸናም ጊዜያዊ ከለላ መስጠቱ ይታወሳል።
የህወሓት ወታደራዊ አዛዦች ለጦርነት የተዘጋጁ ባለበት በዚህ ወቅት በጠለምት የማንነት ጥያቄውን ወደ ጎን በማድረግ የህወሓትን አጀንዳ ለማስፈጸም ይንቀሳቀሳል የተባለ የአገዛዙ ወታደራዊ አዛዥ እየፈጸማቸው ያሉ ግፎች ትኩረት ሊያገኙ እንደሚገባ የአካባቢው ነዋሪዎች ጠየቁ። በሰሜን ጎንደር ጠለምት ውስጥ በአካባቢው ሰላም አሰፍናለሁ በማለት የአብይ አገዛዝ ስልጣን አስጠባቂ ጦር አዛዥ የሆነው ኮሎኔል ደረጀ ኩምሳ አገርና ህዝብ እየበጠበጠ እንደሚገኝና የህወሓት አጀንዳን ለማስፈጸም አካባቢውን በህወሓት ወታደራዊ ኃይል ሙሉ ለሙሉ ቁጥጥር ስር ለማድረግ መደላደል እየፈጠረ ህዝቡ ላይ ጫና እያደረገ በመሆኑ ድርጊቱ ትኩረት ሊያገኝ እንደሚገባ የአካባቢው ተወላጆች የላኩት መረጃ ይገልጻል። የጠለምት ህዝብ ኢትዮጵያን በሀገራቸው የትም እንዲኖሩ ፈቃድ ያለውና ከሌሎች ወገኖቹ ጋር ተስማምቶ የሚኖር ቢሆንም የአማራ ማንነቱን በመጨፍለቅ የህወሓትን አጀንዳ ለመጫን ባለፉት ወራት ጨምሮ ሲደረጉ የነበሩ ጫናዎች እያደጉ መምጣታቸውና በተለይም ይህ የአገዛዙ ስልጣን አስጠባቂ ጦር ኮሎኔል ከህወሓት ወታደራዊ አዛዦች ጋር በሚስጥር ጭምር በመገናኘትና በመምከር አካባቢው ላይ የተለያዩ ጫናዎች እያደረገ መሆኑን፣ እየጠጣ እየሰከረ ጭምር እኔን ማንም አያዘኝም፣ የሚያዙኝ አብይ አህመድና ብርሃኑ ጁላ ብቻ ናቸው፣ ከነሱ ውጭ አለቃ የለኝም በማለት በህዝብ ላይ በደል እያደረሰ መሆኑን ጠቅሰዋል። በአካባቢው የብልጽግና ፓርቲ አመራሮች የሆኑ ሳይቀር በዚህ ኮሎኔል ድርጊት እየተበሳጩ መሆኑን የጠቀሱት ነዋሪዎች ብልጽግና ፓርቲን ከደገፋችሁ የማንነት ጥያቄያችሁ ምላሽ ያገኛል፣ በህወሓት ወረራ አይደርስባችሁም በሚል በተደጋጋሚ ሲሰጡ የነበሩ ሽንገላዎች ከቅርብ ጊዜ ወዲህ ከህወሓት ወታደራዊ አዛዦች ጋር ግንኙነት ያለው ይሄ ኮሎኔል ደረጃ በደረጃ በህዝቡ ላይ ጫና እያደረገ ህዝቡ ራሱን ታጥቆና ተደራጅቶ እንዳይጠብቅ የተለያዩ ስልቶችን በመንደፍ ሰፊ እንቅስቃሴ ያደረገ ለህወሓት መደላደል እየፈጠረ መሆኑን ጠቅሰዋል። ኮሎኔሉ በአስቸኳይ እንዲነሳልን የማንነት ጥያቄውን ተከትሎ ከህወሓት ጋር ግንባር በመፍጠር በአካባቢው አደጋ ደቅኗል በማለት ቅሬታ ያሰሙ ወገኖችን መሰረት አድርጎ በጠጣ ቁጥር እኔን ማንም ከስልጣን አያነሳኝም፣ አብይ አህመድና ብርሃኑ ጁላ ብቻ ናቸው አለቆቼ በሚል በአካባቢው ተቋቋመ የተባለው ኮማንድ ፖስት የኮሚቴ አባላት አንዳንዶቹ ከህዝቡ ቅሬታ እየመጣ ነው ብለው መናገራቸውን ተከትሎ ይህ ኮሎኔል ለህዝቡ ከፍተኛ ንቀት የሚያሳይና የህወሓትን ጉዳይ ለመፈጸም የጥቅም ትስስር ያለው መሆኑ ጭምር እነዚሁ ነዋሪዎች የላኩት መረጃ ይገልጻል። ኮሎኔሉ ሁኔታዎችን እያመቻቸ ያለው ለህወሓት ወረራ በመሆኑ በአካባቢው የሰላም ቢደፈርስ ተጠያቂ መሆኑን ኮሎኔሉን ኃላፊነት ሰጥቶ ያሰማራው አካል ሊያውቅ ይገባል በማለት ራሳቸውን ከጥቃት ለመከላከል ህዝቡ እየተናበበ በአንድነት ዝግጅት ሊያደርግ እንደሚገባ እነዚህ ወገኖች በላኩት መረጃ ጥሪ አቅርበዋል። የህወሓት ወታደራዊ አዛዦች በትግራይ የደብረ ጽዮን ገብረ ሚካኤልን ቡድን ደግፈው መቆማቸው የጌታቸው ረዳ የትግራይ ጊዜያዊ አስተዳደር ውስጥ ህወሓት ያለውን ቦታ 50 ሲደመር 1 ለመረከብ ያላቸውን ፍላጎት በመግለጽ ጌታቸው ረዳ መፈንቅለ መንግስትና ህገወጥ ያለውን ውሳኔያቸውን ይፋ ያደረጉ ሲሆን ይህን ውሳኔያቸውን ተከትሎ በወልቃይት ጠገዴና ጠለምት ግንባሮች ህወሓት ሰፊ የጦርነት ዝግጅት እያደረገ መሆኑን በአካባቢው ብልጽግና ፓርቲ ያስጥለኛል በማለት የአማራ ህዝብን እየጨፈጨፈ ከሚገኘው ስልጣን አስጠባቂ ሰራዊት ጋር ግንባር የፈጠሩ አንዳንድ የቀድሞ የማንነት አስመላሽ ኮሚቴ አመራሮች ህዝቡን ለጥቃት ሊያጋልጡት ይችላሉ። ህዝቡ ራሱን ለመጠበቅ መዘጋጀት አለበት። የተከዜ ዘብ የሚባለው ከአገዛዙ ስልጣን አስጠባቂ ጦር ጉያ ወጥቶ ከፋኖ ጋር ግንባር ሊፈጥር ይገባል የሚሉ ጥሪዎችም እየቀረቡ ይገኛል።
በደቡብ ኢትዮጵያ የዲላ ዩኒቨርሲቲ ሴት ሙስሊም ተማሪዎች በአለባበሳቸው ምክንያት ወደ ዩኒቨርሲቲው ቅጥር ግቢ እንዳይገቡ መከልከላቸውን አስታወቁ። ተማሪዎቹ በእስላማዊ አለባበሳቸው ምክንያት ወደ ዩኒቨርሲቲው ግቢ መግባትም ተከልክለው በየመስጂዶች ለማደር መገደዳቸውን ገልጸዋል። ተማሪዎቹ በማከልም እንዳሉትም ሂጃብና ኒቃብ ለብሰው ወደ ማደሪያም ግቢ እንዳይገቡ የዩኒቨርሲቲው የጸጥታ ኃይሎች ያገዷቸው ካለፈው ሰኞ ጀምሮ ሲሆን ሰኞ ዕለት 44 ሴትም የእስልምና እምነት ተከታይ ተማሪዎች ከስግደት መልስ ወደ ግቢው ለመግባት መሞከራቸውና ከተማሪዎቹም ሁለቱ ለዶቼቬሌ እንደተናገሩት ሂጃብም ካላወለቁ ወደ ግቢው መግባት እንደማይችሉ በግቢውም የጸጥታ አካላት እንደተነገራቸው የጠቀሱትም አስተያየት ሰጪዎቹም ሴት የጸጥታ አካላት ማንነታችንን ከመታወቂያ ካርዶቻችን ጋር አገናዝበው እንድንገባም ብንጠይቃቸውም ፈቃደኛ አልሆኑም። በመጨረሻም ሁላችንም ወደ መስጂድ በመመለስ አሁን ድረስ እዚያው ተጠለን እንገኛለን ብለዋል። ዶቼ ቬሌ በተማሪዎቹ ቅሬታ ዙሪያም ያነጋገራቸው የኢትዮጵያ እስልምና ጉዳዮችም ጠቅላይ ምክር ቤት ዋና ስራ አስኪያጅም ከማል ሃሩን በተማሪዎቹ የቀረበው አቤቱታ በደቡብ ኢትዮጵያ እስልምና ጉዳዮች ምክር ቤት መረጋገጡን ገልጸው ከዩኒቨርሲቲው ቅጥር ግቢ ውጪ የሚገኙ ተማሪዎችም ወደ ትምህርት ገበታም እንዲመለሱ ምክር ቤቱ የትምህርት ሚኒስትርን በደብዳቤ መጠየቁን የጠቀሱትም የምክር ቤቱ ስራ አስኪያጅ በጉዳዩ ላይ ከሚኒስትሩ ኃላፊዎች ጋር በመምከር ዘላቂ እልባት ለመስጠት የሚያስችል የጋራ መድረክ ለማካሄድም ቀጠሮ ተይዟልም ብለዋል። ቅሬታ ካሰሙት ተማሪዎች መካከል የጠቅላይ ምክር ቤቱም ደብዳቤም ይመለከተዋል የተባለውን የዲላ ዩኒቨርሲቲ የስራ ኃላፊዎችም የተጠየቁ ሲሆን ይሁን እንጂ ኃላፊዎቹ በተቋም ደረጃ በዩኒቨርሲቲው የማህበራዊ ትስስር ፌስቡክ ላይ ምላሽ የሰጡ ሲሆን ከዚህ ውጪ የምንጨምረው የለም በማለትም ተናግረዋል። እንደ ዲላ ዩኒቨርሲቲ ሙስሊም ተማሪዎች ሁሉ በትግራይ ክልል የአክሱም ከተማም ሴትም ተማሪዎችም ሂጃባችሁን ካላወለቃችሁ ወደ ትምህርት ቤትም አትገቡም መባላቸውና ተማሪዎቹም ከ12ኛ ክፍል መልቀቂያ ፈተና ከመመዝገብ መደናቀፋቸውን ተከትሎም ለከፍተኛ የተቃውሞ ሰላማዊ ሰልፍም ያስተናገደ እስከ ፍርድ ቤትም የደረሰ ጉዳይ መሆኑን መዘገባችን ይታወሳል።
በአዲስ አበባ ብሔር ተኮር የሰራተኞች ማፈናቀሉ ተጠናክሮ ቀጥሏል። አስቀድሞ የተፈናቀሉት ሰራተኞች ያቀረቡት አቤቱታ ተቀባይነት አጥቷል። ሰራተኞቹን ያስተባብራሉ የተባሉ ግለሰቦች በአገዛዙ ደህንነት አባላት ማስፈራሪያና ዛቻ እየደረሰባቸው መሆኑ ታውቋል። በአዲስ አበባ ከተማ የብሔር ተዋጽኦ እናስጠብቃለን በሚል ቀደም ሲል በፈተና ስም ከከተማ አስተዳደሩ የአማራ ብሔር ተወላጆችን በገፍ በማባረር በምትካቸው የኦሮሞ ብሔር ተወላጆችና ከአገዛዙ ጋር በካድሬነት ትስስር ያላቸው ግለሰቦችን በመሰግሰግ ኃላፊነት በመስጠት ላይ የተጠመደ የከተማ አስተዳደሩ ወደ ፌዴራል የሚባሉ ተቋማት በመዞር የተለያዩ ድርጅቶች ውስጥ የሚሰሩ የአማራ ብሔር ተወላጆችን ለረጅም ዓመታት ያገለገሉ በሙያቸው አንቱ የተባሉትን ጨምሮ ደረጃ በደረጃ እያባረረ ሲሆን ይህንኑ ተከትሎ ቅሬታዎችን ለማሰማት የሞከሩ ሰራተኞችን ያስተባብራሉ ያሏቸውን ለተለያዩ መገናኛ ብዙኃን ቅሬታ አቅርባቸዋል በሚል የደህንነት መስሪያ ቤቱ እየደወለ ማስፈራራት፣ አንዳንዶችን አፍኖ እየወሰደ መሆኑን የተባረሩ ሰራተኞች የላኩት መረጃ ይገልጻል። በአዲስ አበባ ከአንጋፋው አንበሳ አውቶቡስ፣ የኢትዮጵያ ፖስታ አገልግሎት እና ሌሎችም መስሪያ ቤቶች በማንነታቸው ሳቢያ እየተለዩ በተለያዩ ምክንያቶች በገፍ እየተባረሩ የሚገኙ ሰራተኞች በአሁኑ ወቅት በተደራጀ መንገድ ድምጻቸውን ለማሰማት ወደ ተለያዩ ቢሮዎች የሚሄዱ ቢሆንም ከዛሬ በኋላ እዚህ መታችሁ ሪፖርት እንዳታደርጉ፣ ውሳኔ ካለ በመገናኛ ብዙኃን ይገለጻል፣ ተንሳፋችኋል በማለት አስቀድሞ የስራ ድልድል ይደረጋል፣ እናንተ የትም አትሄዱም በማለት ሰብስበው ቃል የገቡላቸውን ጭምር ተግባራዊ ያለማድረጋቸውን ገልጸዋል። እነዚሁ ሰራተኞች በቅርቡ ቅሬታ ማቅረባቸውና የተፈናቀሉት ነገድን መሰረት አድርጎ ብሔር ተኮር በሆነው ስርዓት አማካኝነት ከስራቸው እየተፈናቀሉ መሆኑን ባልደራስ ለእውነተኛ ዲሞክራሲ ፓርቲ ከቀናት በፊት የሰራተኞቹን ቅሬታ ገልጾ የነበረ ሲሆን እነዚሁ ሰራተኞች ከዛ በኋላ የመጣ ውጤት እንደሌለና ይልቁኑ ያስተባብሯቸዋሉ ያሏቸውን ጉዳያቸውን ለመከታተል የመረጧቸውን የራሳቸውን ኮሚቴ አመራሮች ጭምር የአገዛዙ ደህንነት አባላት እያስፈራሩ መሆናቸውን ገልጸዋል። ከዚህ ቀደም አገዛዙ የመንግስት ሰራተኞች የተባሉት በተለያዩ ድርጅቶች ውስጥ ያሉ ብሔራቸውን ጠቅሰው ፎርም እንዲሞሉ ከዓመት በፊት ያደረገው እንቅስቃሴ አካል ነው የተባለው የአሁኑ እርምጃ ሆን ተብሎ ከተለያዩ መደቦች ላይ የእኛ አይደለም ያሉትን ህዝብ ለማፈናቀል ተወጥኖ እየተሰራ ያለ ስራ መሆኑን እነዚህ ወገኖች ገልጸዋል። አስቀድሞም ከተለያዩ ድርጅቶች ንግድ ባንክና ብሔራዊ ባንክን ጨምሮ በማንነታቸው ሳቢያ በርካታ ሰዎች ከጊዜ ወደ ጊዜ እየተቀነሱ እየተባረሩ ከነሱ ያነሰ የስራ ልምድና ትምህርት ያላቸው ሰዎች እየተሾሙና በኃላፊነታቸውና በስራ ቦታቸው ላይ የተመደቡ መሆኑን፣ አሁን ግን በተደራጀ መንገድ በተለይም ከኢትዮ ፖስታ አገልግሎት፣ ከአንበሳ አውቶቡስና ከሌሎችም መስሪያ ቤቶች የሚወጡት በመቶ የሚቆጠሩ ሰራተኞች ብዙዎቹ የአማራ ብሔር ተወላጆች ሲሆኑ፣ የአማራ ብሔር ተወላጅ ካልሆኑ ከተለያዩ የአገሪቱ አካባቢዎች የኦሮሞ ብሔር ተወላጅ ያልሆኑ የማባረሩ ሰለባ መሆናቸውን ጠቅሰዋል። ባልደራስ ከቀናት በፊት የሰራተኞቹን ቅሬታ መሰረት በማድረግ በተለያዩ መስሪያ ቤቶች ለ10 ዓመታት ያገለገሉ ሰራተኞችና ቤተሰቦቻቸው ጎዳና ላይ የሚጥለውን ውሳኔ እንዲቀለበስ በአገዛዙ የተሰጠውን ውሳኔ እንደሚቃወም ገልጾ፣ ፓርቲው በዚህ የግፍ ውሳኔ ተጠቂ የሆኑ ወገኖቻችን ፍትህ እንዲያገኙና ህዝብን አደጋ ላይ የሚጥሉ አሰራሮች በአስቸኳይ እንዲቆሙ ሲል ጥሪ አቅርቦ የነበረ ሲሆን፣ በዚህ ጥሪ በግፍ ከስራቸው የተፈናቀሉ ሰዎች በአስቸኳይ ወደ ቀድሞ ስራቸው እንዲመለሱ፣ ሁሉም ኢትዮጵያዊ ዜጋ ከስራቸው ከተባረሩ ዜጎች ጎን ቆሞ ሰላማዊ ተቃውሞ እንዲያሰማ፣ ከስራቸው የተፈናቀሉ ዜጎች ለሚያደርጉት ማንኛውም ሰላማዊ ተቃውሞ ፓርቲያችን ሙሉ ድጋፍ ይሰጣል ያለ ሲሆን፣ የሚመለከታቸው የሰብአዊ መብት ጥበቃ የምትሰሩ የሲቪል ማህበረሰብ ድርጅቶች፣ መገናኛ ብዙሃን የመስራት መብት እንደ አውሮፓ አቆጣጠር በ1966 በተባበሩት መንግስታት አጠቃላይ ጉባኤ መጽደቁን አስታውሶ፣ የዓለም አቀፍ ሰብአዊ መብቶች መግለጫ ላይ ጭምር ሰፍሮ የሚገኘው የዜጎች መብት እንዲሁም በዓለም አቀፍ የኢኮኖሚ፣ ማህበራዊና ባህላዊ መብቶች ቃል ኪዳን ውስጥ የተካተተው መሰረታዊ መብት ግልጽ በሆነ ሁኔታ የሚጥስ በመሆኑ፣ ይህንን ህገወጥ ድርጊት ለዓለም በማጋለጥ ለመብቶች መከበር እየተደረገ ላለው ሀገራዊ ትግል የበኩላችሁን አስተዋጽኦ እንድታበረከቱና ሰላማዊ ለውጡ አካላት በሙሉ የዜጎች ከስራ መፈናቀል በጽኑ በመቃወም የሰላማዊ ትግሉ አካል እንድትሆኑ ጥሪ እናቀርባለን በማለት አስታውቆ ነበር። ከዚህ ቀደም አዳነች አቤቤ ከምትመራ አዲስ አበባ ከተማ አስተዳደር የአማራ ብሔር ተወላጆች በተለያዩ ኃላፊነቶችና ቦታዎች ላይ አሉ በማለት ብሔር ተኮር ማፈናቀል ለማድረግ በፈተና ስም በርካታ ሰራተኞችን በብሔር ማንነታቸው ሳቢያ ያፈናቀሉ ሲሆን፣ ከዩኒቨርሲቲ መምህራንም በተመሳሳይ እርምጃ ለማፈናቀል ትምህርት ሚኒስቴር ፈተና እያዘጋጀው ነው በማለት ተጨማሪ መምህራንን ለማፈናቀል እቅድ አውጥቶ እየተንቀሳቀሰ መሆኑን አስቀድሞ መረጃዎቻችንን ጠቅሰን መዘገባችን አይዘነጋም።
የኤርትራው ፕሬዝዳንት አቶ ኢሳያስ አፈወርቂ አገዛዝን እንቃወማለን የሚል እንቅስቃሴ በማድረግ በስፋት የሚታወቁትም ራሳቸውን ብርጌድ ንሓመዱ ብለው የሚጠሩ ዲያስፖራዎች በነገ ዕለት በኢትዮጵያ አዲስ አበባ ከተማ ውስጥ ታላቅ ኮንፈረንስ ያደርጋሉም ተብሎ እንደሚጠበቅም ተገለጸ። ኢንሳይድ አፍሪካን ጨምሮ የተለያዩ የማህበራዊ ትስስር ገጾችም እንዳጋሩትም በነገው ዕለት በአዲስ አበባ ከተማ ይካሄዳል በተባለው የብርጌድ ንሓመዱ አባላት ኮንፈረንስ ላይ በተጋባዥነት ንግግር ከሚያደርጉት መካከል አፍቃሪ ዲሞክራሲ አክቲቪስት የሆነው በየነ ገብረ እግዚአብሔር አንዱ እንደሚሆን ተገምቷል። ኢትዮጵያና ኤርትራም ጦርነት የለም ሰላምም የለም ከሚል ዲፕሎማሲያዊ ቁርቋሶ ወጥተው ባለፈው 2018 ኤሮፓ አቆጣጠር ጀምሮ የዲፕሎማሲ ግንኙነታቸውን ቢያድሱም፣ አንዱ የሌላኛውን ተቃዋሚ ላለመደገፍም ቃል ቢገቡም፣ በፕሪቶሪያው የተገኘውን የድህረ ሰሜን ኢትዮጵያ ጦርነትን ተከትሎም በሁለቱ አገራት መካከል ኦፊሴላዊ ያልሆነ ነገር ግን በተባራሪ የሚስተዋል የተቀዛቀዘ ግንኙነት መፈጠሩም ተመልክቷል። በአዲስ አበባ ከተማ በነገው ዕለትም ታላቅ ኮንፈረንስ ያደርጋሉ የተባለው የብርጌድ ንሓመዱ አባላትን እንቅስቃሴና ውጥን በተመለከተም ከኢትዮጵያ መንግስት በኩል እስካሁን ድረስ የሰጠ ማረጋገጫ ወይም ማስተባበያ የለም። የፕሬዚዳንት ኢሳያስ አፈወርቂ አገዛዝን እንጥላለን በሚል እሳቤ በእስራኤል፣ በካናዳ፣ በአሜሪካ፣ በጀርመን፣ በእንግሊዝን ጨምሮ በተለያዩ የዓለም ማዕዘናትም ካለፉት ጥቂት ዓመታት ጀምሮ የሚንቀሳቀሱ መሆናቸው የሚነገረው በአብዛኛው ወጣቶች የሚስተዋሉባቸው ብርጌድ ንሓመዱ የኤርትራ መንግስትን ይደግፋሉ ከሚሏቸው ወገኖች ጋር ባደረጉትም ግጭቶች በርካታዎችም ህይወታቸውን ማጣታቸው፣ ለአካለ ጎዶልነት መዳረጋቸውም ለአስተናጋጅ አገራት ወይም host countries የሰላምና የደህንነትም ስጋት ፈጥረዋል፣ የመንግስትና የህዝብ ንብረትንም አውድመዋል በማለትም ለእስራት መዳረጋቸው የኤርትራ መንግስትም ሆነ ደጋፊዎቹ በበኩላቸው ብርጌድ ንሓመዱ በኤርትራውያን ማሊያ የሚንቀሳቀሱ ኢትዮጵያን ዜጎች ናቸው የሚል ማስጣጣያም ሲያቀርቡባቸው መቆየቱ አይዘነጋም።
ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official የዩቱብ ቻናላችንን subscribe ያላደረጋችሁ subscribe በማድረግ፣ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ፣ share በማድረግ፣ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።